ከሰሞኑ ወደ ዩናይትድ አረብ ኤሚሬትስ በተለይ ዱባይ በርካታ መንገደኞች ከኤርፖርት ተጉላልተው ከሄዱበት ጉዳይ ሳያሳኩ በሄዱበት plane ተመልሰው የመጡበት ሁኔታ ሰምተናል። መንገደኞች ከኤርፖርት እንዳይገቡ ተደርገው ተመልሰዋል። አንድ አዲስ ሕግ ይዘው መጥተዋል ወደ ዩናይትድ አረብ ኤሚሬትስ። ይሄ ሕግ ምንድን ነው? ለምንድን ነው መንገደኞችን እንዳይገቡ የሚከለክለው? Valid passport፣ valid ቪዛ ይዘው፣ ደርሶ መልስ ቲኬት ይዘው እንዳይገቡ የሚከለከሉበት ምክንያት ምንድን ነው? ኢትዮጵያውያንን ብቻ ነው የሚመለከተው ወይስ ሌሎች ሀገሮችም የዚህ ችግር ሰለባ ናቸው? በተጨማሪ ይህንን ነገር መፍታት ወይም ደግሞ እንዲህ አይነት ችግር እንዳይገጥመንስ ምን ማድረግ እንችላለን? ቀድመን ከመሄዳችን በፊት ምን ነገር ብናሟላ ከዚህ ችግር እንድናለን አሊያም ደግሞ ያሰብነው ነገር አሳክተን ወደ ሀገራችን እንመለሳለን የሚለውን ነገር ለማንሳት ነው የወደድነው። በቲክቶክም በኢንስታግራምም ይሄ ጥያቄ ደርሶናል። So ምላሹን በተለያየ መንገድ መረጃዎቹን ለመሰብሰብ ሞክረን ይህንን ቪዲዮ ይዘንላችሁ መጥተናል። የዚህ ቻናል ቤተሰብ ስትሆኑ የተለያዩ ከ travel፣ ከኢሚግሬሽን፣ ከቪዛ እና ተያያዥ ጉዳዮችን ታገኛላችሁ። አብራችሁን ስለሆናችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ፣ like እና share ስለምታደርጉ ከልብ አመሰግናለሁ። ወደፊትም እንደዚህ አይነት ጥያቄዎች ሲኖራችሁ በ comment ም በተለያየ social media platform link ኦቻችን አሉ። በዛ መንገድ ልታደርሱን ትችላላችሁ። አብራችሁን ስላላችሁ በድጋሚ አመሰግናለሁ። ወደ ዛሬ ጉዳያችን እንመለስ። ወደ ዛሬ ጉዳያችን ስንመለስ እንግዲህ ከሰሞኑ በሁላችንም በተለያየ መንገድ ስንሰማ ነበረ። ዱባይ አትገቡም ተብለው መንገደኞች እየተመለሱ ያሉበት ሁኔታ ሰምተናል። ለምንድነው የተከሰተው? እንግዲህ ዱባይ አዲስ ሕግ አውጥታለች ነው። በነገራችን ላይ ሕጉ አዲስ እንዳይደለ ነው የሚናገሩት እነሱ። የነበረ ሕግ ነው። አሁን ግን ጠበቅ እንደተደረገ ነው የሚናገሩት። ምንድነው ይሄ ሕግ? አንድ መንገደኛ በጉብኝት ቪዛ፣ በ visit visa ወደ ዩናይትድ አረብ ኤሚሬትስ የትኛውም ከተማ ሲገባ $1000 ወይም ደግሞ የእሱ equivalent amount 3000 ድርሃም ይዞ መገኘት አለበት። ይሄ እዛ expend ለሚያደርገው፣ ለሚያወጣው ወጪ በቂ ነው ተብሎ ስለሚታሰብ የዩናይትድ አረብ ኤሚሬትስ ኤርፖርት ሲደርስ ይህን ያክል cash ወይም ደግሞ በካርድ መልክ ይዞ መገኘት ይኖርበታል ነው አንደኛው ነገር። ሌላኛው ደግሞ ከዚህ በተጨማሪ የተቀመጠው አዲሱ ሕግ እዛ በሚቆይበት ጊዜ፣ ለሚቆይበት ጊዜ ያህል የሚያርፍበት ሆቴል accommodation አሊያም ደግሞ እዛ ሀገር ያለ የእሱ ቤተሰብ ሊሆን ይችላል፣ ጓደኛ፣ ወዳጅ ሊሆን ይችላል፣ ትክክለኛ አድራሻ ያለው ሰው ካለ ይህንንም እንደ accommodation መጠቀም ይችላል። ስለዚህ መንገደኞች ወደ ሀገራቸው በመጡበት plane እንዲመለሱ፣ ኤርፖርት ውስጥ እንዲጉላሉ እየጋበዘ ያለው እነዚህ ሁለት ነገሮች ባለመሟላታቸው ነው። በአብዛኛው ከቪዛ ጋር በተያያዘ valid የሆነ ፓስፖርት እና ቪዛ ተያያዥ ስለሆኑ ይኖራቸዋል ተብሎ ነው የሚታሰበው እና ስለዚህ መንገደኞች በእነዚህ በተለይ ሁለቱ ምክንያቶች ናቸው እየተመለሱ ያሉት። ሌላው እንግዲህ በዚህ ምክንያት ከኤርፖርት እየተመለሱ እየተጉላሉ ያሉት መንገደኞች ኢትዮጵያ ፓስፖርት ያላቸው መንገደኞች ብቻ ናቸው የሚለው ጥያቄ አይደለም። ሌሎችም በርካታ ህንዳውያን፣ ባንግላዴሽ፣ ፊሊፒን፣ ናይጄሪያ፣ ኬንያ የመሳሰሉት በተለይ ወደ ዱባይና አቡዳቢ ወይም ደግሞ ዩናይትድ አረብ ኤሚሬትስ ግዛት በተለያየ መንገድ በንግድም ለጉብኝትም የሚመጡ የበርካታ ሀገር ዜጎች የዚህ ህግ ሰለባ ሆነዋል። ያሰቡትን ሳያሳኩ እንዲመለሱ ሆነዋል፣ ተጉላልተዋል እና ኢትዮጵያውያን ብቻ አይደሉም ነው ምላሹ። ኢትዮጵያ ላይ ነገርየው ጥብቅ እንዲሆን የሚያደርገው ችግር ምንድን ነው? ኢትዮጵያ ውስጥ ያለው የ foreign currency ችግር ይታወቃል። ሆቴል ለመያዝም international ካርዶች ያስፈልጋሉ። International ካርዶችም ኢትዮጵያ ውስጥ በፈለግነው ልክ available አይደሉም። ስለዚህ የኢትዮጵያን ችግር ከሌሎቹ ከፋ የሚልበት ምክንያት አንደኛው የውጭ ምንዛሬ በፈለግነው ልክ አይደለም የምናገኘው። $1000፣ $2000 ጠይቀን የምናገኘው 200 እና $100 ሊሆን ይችላል። Transaction ኣችን እንዳለ ሆኖ ግን በጣም ለጉዞ ተብሎ ከባንኮች የምናገኘው የውጭ ምንዛሬ በጣም አነስተኛ ነው። ከዛ ባለፈ international ካርዶችም ለማግኘት ያለው hassle በጣም ከባድ ነው በእኛ ሀገር ነባራዊ ሁኔታ። ስለዚህ ሌሎቹ ሀገሮች $1000 አይደለም $5000 ቢባል access ሊኖራቸው ይችላል። እኛ ሀገር ኢትዮጵያ ላይ ግን ይሄ ነገር ያን ያህል ቀላል ይሆናል ተብሎ አይታሰብም። እንዲሁ መንገደኞችም አጋጥመውናል። ትኬትና ቪዛ ፈልገው ወደኛ የሚመጡ መንገደኞች እንዴት ነው ማግኘት የምችለው? Hotel booking በተለያየ መንገድ በትግል ሊገኝ ይችላል። ግን የውጭ ምንዛሬው ጉዳይ ግን እጅግ አሳሳቢ ሆኖ ነው የተገኘው። መንገደኞች ከመሄዳቸው በፊት የበረራ ቀናቸውን extend ለማድረግ የተገደዱበት ሁኔታ አይተናል። ይህንን ሀሳብ ያመጡት አካላት አሁን ደግሞ ምን ጀምረዋል? መንገደኞች እዛ ሀገር ተሳፍረው ከሄዱ በኋላ በቂ ነገር ስለማይኖራቸው overstay ለማድረግ ወይም ደግሞ ቪዛቸው ከሚፈቅደው ጊዜ በላይ እዛ ሀገር እየቆዩ ቪዛውን abuse እያደረጉ ነው፣ ህጉንም እየጣሱ ነው። እና ስለዚህ እነዚህ ነገሮችን avoid ለማድረግ አንድ መንገደኛ ወይም ደግሞ አንድ ተሳፋሪ የዩናይትድ አረብ ኤሚሬትስ ግዛት ውስጥ ሲገባ ለሚቆይበት ቆይታ ጊዜ ያህል የሚበቃው በቂ cash ይዟል ወይ፣ የሚያርፍበት ቦታ አመቻችቷል የሚለውን ነገር እርግጠኛ መሆን ስለሚፈልጉ ነው። እንዲህ አይነት ከ overstay ጋር የተያያዙ issue ዎች በተደጋጋሚ እየገጠሟቸው ስለሆነ ወደ ሀገራቸው ዜጋ በሚፈቀድለት የጊዜ ገደብ ውስጥ ተመልሶ ከዛ ሀገር እንደሚወጣ እርግጠኛ መሆን ይፈልጋሉ። ስለዚህ ይሄ መስመር የተሰመረው በዚህ ምክንያት እነሱ እንደሚሉት ይሄ ህግ የነበረ ህግ ነው፣ የተቀየረ ነገር የለም። አሁን ግን strict ሆነው follow up ማድረግ ጀምረዋል፣ ክትትል ጀምረዋል ነው እየተባለ ያለው። ከዚህ ህግ በኋላ ወደ ዱባይ ተጉዘው ከተመለሱ መንገደኞች የሰማናቸው አንዳንድ ነገሮች አሉ። የመንገደኞቹን status check ያደርጋሉ። አንዳንዶቹን ይጠይቃሉ፣ አንዳንዶቹን አይጠይቁም የሚል ነገር ነው ያገኘነው መረጃ። ያም ሆኖ ግን ሁሌም risk ከመውሰድ ቀድሞ ተጠንቅቆ አስፈላጊ ናቸው የተባሉትን ነገሮች ይዞ መገኘት የተሻለ ነው። አንድ መንገደኛ በጉብኝት ቪዛ አሊያም በ visit ቪዛ ወደ ዱባይ እና ሌሎች የዩናይትድ አረብ ኤሚሬትስ ግዛቶች ለመሄድ በመሰረታዊነት ምን ምን ዶክመንቶች ማሟላት አለበት የሚሉትን ነገር ለማንሳት፣ በመጀመሪያ ደረጃ አንድ የኢትዮጵያ ፓስፖርት ያለው መንገደኛ ወደ ዱባይ እና የዩናይትድ አረብ ኤሚሬትስ ከተሞች ለመጓዝ ፓስፖርቱ expired ለማድረግ 180 ቀንና ከዛ በላይ አሊያም 6 ወርና ከዛ በላይ ጊዜ ሊኖረው ይገባል። Which is valid passport ማለት እሱ ነው። ሌላኛው valid ቪዛ ሊኖረው ይገባል። አንዳንዴ fictitious ቪዛዎች አሉ። ሰዎች edit አድርገው ምናምን የሚሰሯቸው የሚጭበረበሩ ሰዎች ይኖራሉ። በብዛት ግን ያን ያህል የሚያጋጥም ነገር አይደለም። ስለዚህ ለሚቆይበት ጊዜ የሚያቆየውን ያህል valid ቪዛ ያስፈልገዋል። ሌላ በ visit ቪዛ የሚሄድ መንገደኛ ደርሶ መልስ ትኬት መያዝ ግዴታው ነው። አንድ መንገደኛ visit ቪዛ ኖሮት one way ticket ቆርጦ ከኢትዮጵያ መሄድ አይችልም፣ እዛ ሀገር መግባት አይችልም። ስለዚህ አንድ መንገደኛ በ visit ቪዛ ሲሄድ ደርሶ መልስ ትኬት መያዝ ያስፈልገዋል ወይም ግዴታው ነው ማለት ነው። በአራተኛ ደረጃ ደግሞ አሁን እንግዲህ የተቀመጠው 1000 የአሜሪካን ዶላር አሊያም ደግሞ 3000 የዩናይትድ አረብ ኤሚሬትስ ድርሃም ይዞ መገኘት አለበት። አሊያም ደግሞ equivalent amount ኡን የትኛውም international card ይዞ ቢገኝ ማሟላት ከሚጠበቅበት ነገሮች አንደኛው ይሄ ነው። ሌላኛው እንግዲህ የሚያርፍበት hotel accommodation አሊያም ደግሞ እዛ ያለ ሁነኛ አድራሻ ያለው የሚያርፍበት ቦታ የሚያመቻችለት ዘመድ ሊሆን ይችላል፣ ጓደኛ ወዳጅ ሊሆን ይችላል፣ የስራ ባልደረባ፣ በተለያየ መንገድ ብቻ valid የሆነ ሊያርፍበት የሚችል accommodation ያስፈልገዋል። ስለዚህ እነዚህ አምስት ነገሮች ከተሟሉ አንድ መንገደኛ ሊመለስ የሚችልበት ምንም አይነት ምክንያት እንደሌለ ነው የሚቀመጠው። እንግዲህ ሌላኛው ከዚህ ጋር በተያያዘ መጀመሪያ ይህ ነገር ሲጀመር መንገደኞች ብቻ ነበር ተጠያቂ እየሆኑበት ያሉት፣ እየከሰሩበት ያሉት። አሁን ግን አየር መንገዶቹ ተጠያቂ ካልሆኑ መንገደኞቹን ብቻ መቅጣት መፍትሄ አይደለም የሚል እሳቤ ላይ ደርሰዋል። ስለዚህ አሟሉ የተባሉትን ነገሮች ያላሟላ መንገደኛ ሲያጓጉዝ የተገኘው አየር መንገድ እንዲቀጣ የሚል አዲስ ሀሳብ አምጥተዋል። እንግዲህ አየር መንገዶቹ ከኢሚግሬሽን ባለፈ ከሀገራቸው መንገደኞቹ ሲነሱ እነዚህን ነገሮች አሟልተዋል የሚለውን check ሊያደርጉ ግድ ይላቸዋል ማለት ነው። ምክንያቱም በዚህ መንገድ መንገደኞቹን ካገኙ ያጓጓዘው አየር መንገድ ተጠያቂ ስለሚሆን መጀመሪያውኑ መንገደኞቹ ከመሳፈራቸው በፊት ለ check-in airport ሲሄዱ እነዚህ ነገሮች ስለማሟላታቸው ካላሟሉ check-in እንዳያደርጓቸው ወይ ደግሞ እንዳያሳፍሯቸው የሚያስገድድ ሕግ እያወጡ ነው። ስለዚህ አየር መንገዶችም ስለሚቀጡበት ከዚህ በኋላ ይህንን ነገር መንገደኞች ከሀገራቸው ሄደው ሰው ሀገር ሳያጉላሉ ሀገራቸው ላይ ነገርየውን solve ማድረግ ይችላሉ። አሊያም ደግሞ አየር መንገዶቹ ተጠያቂ የሚሆንበትን አግባብ ወይም ደግሞ ሕግ እያረቀቁ ነው። ዱባይ እንግዲህ ከሰሞኑ አወጣች የተባለው ህግ ይህንን ነው የሚመስለው። ኢትዮጵያን ብቻ አይደለም፣ በርካታ የኤዥያም የአፍሪካም ሀገራት ዜጎች በዚህ መንገድ ጉዟቸው ላይ እክል ገጥሟቸዋል። ስለዚህ ይህ ነገር እንዳይገጥማቸው ማድረግ ያለባቸውንም ነገር እንግዲህ እንደጠቀስነው ተቀምጧል። በተቻለ መጠን ከዚህ በኋላ ወደ ዩናይትድ አረብ ኤሚሬትስ የትኛውም ከተማ በጉብኝት የምትሄዱ መንገደኞች እነዚህን ነገሮች አሟልታችሁ ጉዟችሁን ሰላማዊና safe ማድረግ ትችላላችሁ ማለት ነው። ተመሳሳይ መረጃ እንዲደርሳችሁ መሰል ከጉዞና ከኢሚግሬሽን ከበረራና የተለያዩ ከአቪዬሽን ኢንዱስትሪ ጋር የተገናኙ መረጃዎች እንዲደርሷችሁ የዚህ ቻናል ቤተሰብ ሁኑና ተቀላቀሉ። የተለያዩ ጥያቄዎች ካሏችሁ፣ ሀሳብ አለን ብላችሁ ሀሳባችሁ ልታካፍሉን የምትወዱ ቤተሰቦች በደስታ እንቀበላለን። የተለያዩ የ social media link ኦች አሉ። በዛ መንገድ ልታደርሱን ትችላላችሁ። Comment ላይ ብታስቀምጡልን comment ኣችሁን አይተን አስፈላጊውን ምላሽ ይዘን የምንመጣ ነው የሚሆነው። እንግዲህ የዚህ ቻናል ቤተሰብ ስለሆናችሁ ስለተወዳጃችሁን ከልብ እናመሰግናለን። በነገራችን ላይ የተለያዩ ከበረራና መሰል ጉዳዮች ጋር የተገናኙ መረጃዎች የምትፈልጉ ከሆነ ታች ባለው ስልክ ቁጥር ደውሉልን። ከዚህ በተጨማሪ የሀገር ውስጥና international የበረራ ትኬት የምትፈልጉ ቤተሰቦቻችን ደውሉልን። በአካል ነው የሚመቸን ካላችሁ ደግሞ መገኛችን ቦሌ መድኃኔዓለም ኦሮሚያ ህንፃ አንደኛ ፎቅ ነው። በደስታ እንቀበላችኋለን። አብራችሁን ስላላችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ፣ ሁሌ ስለምትከታተሉን፣ ሀሳባችሁን ስለምትሰጡ ከልብ አመሰግናለሁ። መልካም ጊዜ።